በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቸርነትና የደግነት የምሕረትና የርኅራሄ የይቅርታና የበረከት አባት ሁላችንንም በሕይወት በጤና ጠብቆ ለዚች ሰዓትና ደቂቃ እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ሰውሮ ሸፍኖ ለዛሬዋ ዕለት ስላደረሰን አምላካችን አሁንም የንስሐ ዕድሜ ስለሰጠን ክብርና ምስጋና ለእርሱ ይሁን። የሁላችን እናት የሁላችን እመቤት ርርተ ሕሊና ርርተ ልቦና አዛኝት እናቱ እመብርሃንም ቃል ኪዳኗ ከተለያየ ፈተና ሰውሮናልና በበረከትም አኑሮናልና ስሟ የተመሰገነ የከበረ ይሁን። ለዛሬ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን ወደ እናንተ በምናደርሰው የመንፈሳዊ YouTube አገልግሎታችን በማህደረ ተዋሕዶ አምላካችን የወደደውን ደግሞ እንዲሁ በጥያቄና መልስ የቀረቡ ልናደምጣቸው፣ ልንማርባቸው፣ ልንመከርባቸው የሚያስፈልጉ ምናልባት በእኛም አይምሮ ውስጥ በሌላም ሰው አይምሮ ውስጥ እንኳ ቢመላለሱ እኛም እንዲህ ነው ብለን መልስ ለመስጠትም አቅም እንድናገኝ የሚያሳስቡ የተወሰኑ ጥያቄዎችን እስከነምላሾቻቸው ለማየት እንሞክራለን። እግዚአብሔር አምላካችን እንግዲህ ያስተምረናል፣ ፍቅሩን እንዲያበዛልን፣ የይቅርታውን ስራ እንዲሰራልን የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። ለዛሬ በቅድሚያ የምንመለከተው ታዲያ የጸጋ ስጦታን ስለመጠየቅ ከተጠየቀው ጥያቄ በመነሳት ነው። በመንፈስ መናገርን፣ ድውያንን መፈወስንና ተአምራትን ማድረግን የመሳሰሉ ልዕለ ተፈጥሯዊ ጸጋዎችን እንዲሰጠን እግዚአብሔርን መጠየቅ የሌለብን ለምንድን ነው? ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ ይል የለምን? ይሄው ሐዋርያ በዚሁ መልእክቱ ምዕራፍ 12 ቁጥር 31 ላይም በዚሁ በአንደኛ ቆሮንቶስ መልእክቱ ማለት ነው ምዕራፍ 12 ቁጥር 31 ላይም ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ አላለንምን? ይላል ጥያቄው። ስለዚህ የጸጋ ስጦታን መጠየቅ ለምን አያስፈልግም የሚል ነው። ጠቅለል ስናደርገው ጥያቄውን ምላሹ እንዲህ ነው። ለአንተ ከመንፈስ ስጦታዎች ይልቅ የመንፈስ ፍሬዎች የበለጠ ይጠቅሙሃል። ቅዱስ ጳውሎስም ስለ መንፈስ ፍሬዎች እንዲህ ብሏል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት እና ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ብሎ በገላትያ ምዕራፍ 5 ቁጥር 22 ላይ እንደተናገረው እነዚህ የመንፈስ ፍሬዎች ለዘላለማዊው ሕይወትህ የሚጠቅሙ ነገሮች ናቸው። ሐዋርያው ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉም የሚበልጥ መንገድ አሳያችኋለሁ ባለበት ቃል ውስጥ ከሁሉም የሚበልጥ ብሎ የገለጸውም ለዚህ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31። ሐዋርያው ፍቅር ከሌሎች የመንፈስ ፍሬዎች ሁሉ በልሳን ከመናገር የሚበልጥ፣ ምስጢራትን ሁሉ ከማወቅ፣ ትንቢትን ከመናገር የሚልቅ፣ ተራሮችን ከሚያፈልስ እምነትም የሚሻል እንደሆነ ይነግረናል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 3። ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ እንግዲህ በልሳን መናገር ሊቀር እንደሚችል፣ ትንቢትም እንደሚሻር፣ እውቀትም እንደሚያልፍ በማጠየቅ ፍቅር ግን ጸንቶ እንደሚቆይ ከእምነትና ከተስፋም እንደሚበልጥ ይነግረናል። እንዲሁም ተአምራትን መፈጸም ለነፍስ ድነት ዋስትና አይሰጥም። ተአምራትን ይሰሩ የነበሩ ብዙዎች ጠፍተዋል። ሰይጣንና ተከታዮቹም ተአምራትን ማድረግ እንዲችሉ ተጽፎልናል። ክርስቶስ በተራራው ስብከቱ ውስጥ ያላቸውን ነገሮች ተመልከት። ብዙዎች በዚያች ቀን ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ታምራትን አላደረግንምን? ይሉኛል። እኔም የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ብሏል። ማቴዎስ ምዕራፍ 7 ቁጥር 22። ይህ በጣም አስገራሚ ነገር ነው። እነዚህ ሰዎች መጨረሻቸው ራሳቸውን ከፍ ከፍ ማድረግ ሆነዋል ማለት ነው። እናም ጠፍተዋል። ጌታም በስራቸው ሊያስታውሳቸው እምቢ ይላል። ምንም እንኳን በስሙ አጋንንትን ሲያወጡ ድውያንን ሲፈውሱ የኖሩ ቢሆንም ሐዋርያት በስሙ ተአምራትን ባደረጉና መናፍስት በተገዙላቸው ጊዜ ይህ ስለሆነላቸው ደስታን ሲያደርጉ ጌታ ግን እንደገሰጻቸው አስተውል። ሐዋርያቱ ይህን አድርገው በደስታ ወደ ጌታ በመቅረብ ጌታ ሆይ መናፍስት እንኳ በስምህ ተገዙልን ባሉበት ጊዜ ክርስቶስ ግን እንዲህ አላቸው፣ ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ ብሏቸዋል። ሉቃስ ወንጌል ምዕራፍ 10 ቁጥር 20። በተመሳሳይ ሁኔታ ጌታ በተራራው ላይ ታምራትን አድርግ ተብሎ በሰይጣን በተፈተነ ጊዜ እምቢ እንዳላስታውስ ዳቦን ወደ ድንጋይ መቀየርን መላእክት ያድኑት እንደሆነ እንዲያሳይ ራሱን ከተራራው ላይ መወርወርንም አልተቀበለም።
ምክንያቱም ጌታ ለዓለማዊ ክብርና ለእርካታ ተአምራትን ማድረግ ያልተገባ እንደሆነ ያውቃልና። እናም አይሁድ ስለ ምልክት በጠየቁት ጊዜ የመለሰላቸው እንዲህ ነበር። ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ማቴዎስ 12 ቁጥር 39። ክርስቶስ በዚህ ንግግር ውስጥ ጠያቂዎቹ ምልክትና ተአምራትን ከመሻት ይልቅ ስለ መስቀሉ፣ ስለ መስቀለ ሞቱና በዚያ ስለተሰጣቸው ድነት ያስቡ ዘንድ መራቸው። የጸጋ ስጦታዎችን መፈለግና ተአምራትን ማድረግ መሻት ለሰይጣን ፈተና ጦርነት እድልን የምንሰጥበት መንገድ የመሆን አጋጣሚ አለው። መጽሐፍ ቅዱስ በክርስቶስ ስም የሚመጣው ሐሳዊው መሲህ ኃጢአተኛ፣ የእግዚአብሔር የሆነውን ሁሉ የሚጻረርና ለጥፋት የመጣ፣ ራሱን በእግዚአብሔር ቤተ መቅደስ ላይ የሚሾም፣ ራሱን እግዚአብሔር አድርጎ የሚያቀርብ እንደሆነ ይነግረናል። ብዙ ክደቶችን በመፈጸም ሕዝቡን ከሃይማኖት ጎዳና የሚያወጣ እንደሚሆን ይገልጽና እንዲህ የሚል ነገር ያስቀምጣል። የአመፀኛው መምጣት በማስመሰል ተአምራት፣ በኃጢአትና ደካሞችን በሚያስቱ ክፋቶች ሁሉ ይገለጣል ይላል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ቁጥር 3 ይቅርታ። ሰይጣን ሰዎችን በተአምራት እንዲኮሩ በማድረግ በሐሰተኛ ምልክቶችም ለማሳሳት እንዴት ቀላል እንደሆነለት እንመልከት። ለሰይጣን ራእይና ህልም የምትወድ አይነት ሰው ሆነህ ከታየኸው በሐሰተኛ ራእዮችና ህልሞች ይገለጥልሃል። በተመሳሳይ ሁኔታ አንተ አጋንንትን ማውጣት የምትወድ አይነት ሰው ሆነህ ከታየኸው ደግሞ ከአንድ ሰው ይወጣና ተመልሶ በመግባት ይህ ጸጋ የተሰጠህ መስሎ እንዲታይህ አድርጎ ያሳስትሃል። መጽሐፍ ቅዱስ እንደሚነግረን ሰይጣን በብርሃን መልክ የመገለጥ ችሎታ አለው። እናም አንተ በመደነቅና በመገረም የምትወሰድ ሰው ከሆንክ በዚሁ ሁኔታ ይፈትንሃል። በእርግጥ የትዕቢት ጦርነት ከእውነተኛ ተአምራትም ሊመነጭ ይችላል። ኃይሉን ወይም ኃያሉን የቤተ ክርስቲያን ወጋግራ ቅዱስ ጳውሎስን እንመልከት። ምን እንዳለም እኒህ። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይህም እንዳልታበይ ነው። ሁለተኛ ቆሮንቶስ ምዕራፍ 12። እግዚአብሔር መከራ ለጳውሎስ አስፈላጊ እንደሆነ ሳያስብ አልቀረም። እናም የሐዋርያው ጸሎት መከራን ያስወግድለት ዘንድ አልፈቀደለትም። ስለዚህ ቅዱስ ጳውሎስ እንኳ ስለ እነዚህ ተአምራት ጠንቃቃ ሆኖ ትቷቸዋል። እናም እርሱ እንኳ በዚህ ደረጃ ለትዕቢት እንዳይዳርጉት ከተጠነቀቀባቸው አንተም መጠንቀቅ የለብህምን? ቅዱስ ጳውሎስ የመንፈስ ስጦታዎችን በተመለከተ ለሁላችን የሚሆን ምክርን በሰጠበት ትምህርቱ እንዳለው ፍራ እንጂ የትዕቢትን ነገር አታስብ ብሏል። ሮሜ ምዕራፍ 11 ቁጥር 20። እንዲሁም እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ብሎም ይመክረናል። ሮሜ ምዕራፍ 12 ቁጥር 3። ከሚገባው በላይ ራስህን ከፍ አድርገህ የምታስበው ለምንድን ነው? እና ሐዋርያት እንኳ ያልጠየቁትን ተአምራት ማድረግ አንተ ስለምን ትጠይቃለህ? ከመንፈስ ስጦታዎቹ ይልቅ ለዘላለማዊ ሕይወትህ ስለሚጠቅሙህ ስለ መንፈስ ፍሬዎች ለምን አትጨነቅም? አንዳንድ ጊዜ ጸጋዎችን እንድትጠይቅ የሚያሳስትህ የትዕቢት ጦርነት አይደለምን? እዚህ ላይ ማንሳት ያለብን አንድ ቃል አለ። ይኸውም በአንደኛ ቆሮንቶስ መልእክት ምዕራፍ 14 ቁጥር 1 ላይ የተቀመጠው ነው። መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ የሚለው የቅዱስ ጳውሎስ መልእክት ነው። ይህ ጥቅስ እነዚህን ነገሮች እንድንጠይቅ ለማስተማር የተቀመጠ አይደለም። ይልቁንም የዚህ ጥቅስ መልእክት እነዚህ ነገሮች ይሰጡ ዘንድ ልብህን የተገባው አድርገህ መክፈት የሚገባ ስለመሆኑ ነው። አንተ ትሁት ጭምትም ካልሆንክ እግዚአብሔር ተአምራዊ ኃይልን ሊሰጥህ አይችልም። ምክንያቱም ተአምራትን በጥንቃቄ ተቀብሎ ሊጠቀምበት የሚችለው ትሁት ሰው ብቻ ነውና። ትሁትና ተአምር ማድረግን መጠየቅ ሳይሆን ይህ ጸጋ ሲሰጠው ጌታ እኔን ፍጥሩን ይጠቀምብኝ ዘንድ ያደረገው ነው በሚል መንፈስ ሳይገባኝ ተሰጠኝ ብሎ መቀበል ነው። መጥምቁ ቅዱስ ዮሐንስ ከሴት ልጅ ማኅፀን ከወጡት ሁሉ የላቀው ነው። ይሁን እንጂ ይህ ጻድቅ ተአምራትን በመፈጸም አይታወቅም። ተአምራትን የማድረግ ጸጋ ይሰጠው ዘንድም አልጠየቀምም። እንግዲህ ከብዙ በጥቂቱ የጸጋ ስጦታን ስለመጠየቅ በዚህ መልኩ አምላካችን በቸርነቱ አስተምሮናል። እንግዲህ እንዳንረሳው ጥያቄው በተለይ የተጠየቀው የጸጋ ስጦታዎች እንዲሰጠን እግዚአብሔርን መጠየቅ የሌለብን ለምንድን ነው ቢባል አሁን ባየናቸው ምክንያቶች እንደሆነ እንደ አምላካችን ፈቃድ አይተነዋል ማለት ነው። ቀጣዩ መንፈሳዊ ሕይወትና ፈተናዎቹ የሚል ነው። ወደ እግዚአብሔር በቀረብኩ ቁጥር ችግሮች፣ እንቅፋቶችና መሰናክሎች እየበዙብኝ የሚሄዱ ይመስለኛል። ለእነዚህ ችግሮች ደግሞ ከእግዚአብሔር ከመራቅ ውጪ ሌላ መፍትሄ የማገኝ እየመሰለኝ አይደለም። እናም ከእግዚአብሔር ርቀታቸውን ጠብቀው እንደሚኖሩ ሰዎች ሰላሜን አግኝቼ ለመኖር ከእርሱ መራቅ እንዳለብኝ ይሰማኛል። ይህ በእኔ ላይ እንዲሆን እግዚአብሔር ለምን ይፈቅዳል? ይላል ጥያቄው። ምላሹ እንዲህ ነው። በመንፈሳዊ ሕይወትህ ስታድግና የእግዚአብሔር መንገድ ስትከተል ሰይጣን ይቀናብሃል። እናም በቻለው ሁሉ አንተን ከመንገድህ ለማስወጣት ይጥራል። አሁን አንተ እየገጠሙህ ያሉ ችግሮችንም ያመጣብሃል። እናም መንገድህን ቀይረህ ከእግዚአብሔር ከራክና መንፈሳዊ ሕይወትህን ከተውክ የሰይጣን ፍላጎት ታሳካለህ ወይም የሰይጣንን ፍላጎት ታሳካለህ። በጦርነትም አሸነፍክ ማለት አይቻልም። የቅዱስ ጳውሎስን ምክር ስማ። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። ሮሜ ምዕራፍ 12 ቁጥር 21። ስለሆነም ፈተናዎች ሲገጥሙህ ታገስ። መልካም ነገሮችን በበለጠ ሁኔታ በመስራት ሰይጣን በአንተ ላይ ተስፋ እንዲቆርጥ አድርገው። ከዚያ በኋላ በአንተ ላይ ያመጣቸው ፈተናዎች ያላሰበውን ውጤት ለአንተ እንዳስገኙልህ ያይና ይተውሃል። የእግዚአብሔር ጸጋ እንደሚደግፍህና ከአንተ ጋር እንደሚሆን እመን፣ ድልንም ይሰጥሃል። በዚህ መንገድ ሰይጣን በአንተ ላይ ተስፋ ይቆርጣል። በችግሮችህ መጀመሪያ አካባቢ የምታየው የእግዚአብሔር ዝምታና ትዕግስት አንተ ለፈጣሪህ ምን ያህል ያለህን የልብ ጽናት ለመፈተን የሚመጣ ነው። ሌላው ወሳኝ ነጥብ ይህ ነው። ከእግዚአብሔር ርቀው የሚኖሩ ሰዎች በእውነተኛ ምቾትና በደስታ ውስጥ የሚኖሩ እንዳይመስልህ። ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል እንዳለው ለእግዚአብሔር ፍቅር ሲባል የተከፈለ የትኛውም ልፋት በምድርም በሰማይም ዋጋ አለው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8። ክርስቶስ እንዲህ ብሎናል፣ በዓለም ካላችሁ መከራ አለባችሁ። በዚያው ደረጃ ደግሞ የራሳችን ጠጉር እንኳ የተቆጠረች መሆኗንም ነግሮናል። ዮሐንስ 16 ቁጥር 33። ብዙ መጽናናትን እንደሚያደርግልን በእርሱ የድል ሰልፍ እንደሚመራንም ቃል ገብቶልናል። እናም ፈተናዎች ከእግዚአብሔር እንዳልመጡ እወቅ፣ ከቀናብህ ከሰይጣን እንጂ። አባታችን ሐዋርያው ቅዱስ ያዕቆብ እንዲህ ብሏል፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንንም አይፈትንም ብሏል። ያዕቆብ ምዕራፍ 1 ቁጥር 13። እና ያልፈተነህን እግዚአብሔርን ትተህ በሕይወትህ ቀንቶ በፈተናዎች ሊጥልህ የሞከረውን ሰይጣንን ትተባበር ዘንድ እግዚአብሔርን ትተወዋለህን? ለጠላቱ ጓደኛ እንደሚሆነው ሰው መሆን ትፈልጋለህን? ታገስና በእንቅፋቶች የመፈተንን በረከት ተቀበል። እግዚአብሔርም ከመከራዎች ሁሉ እረፍት እንደሚሰጥህ እመን። እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብሏልና። ማቴዎስ ምዕራፍ 11 ቁጥር 28። ለራስህም እንዲህ ብለህ ንገረው፣ ጻድቃንና ሰማዕታት ስለ እግዚአብሔር ከተቀበሏቸው መከራዎች አንጻር የኔ ፈተናዎች ምንድን ናቸው በለው ይለናል። ስለዚህ በምንም መልኩ ከእግዚአብሔር ርቀን የምናገኘው ነገር ስለሌለ ፈተና ቢኖርም ፈታኛችንን ማሸነፍ የምንችልበትን አቅምና ድሉን እንዲሰጠን ወደ አምላካችን በጾም በጸሎት እርሱ በሚያውቀው መንፈሳዊ ሕይወት እየተመላለስን በዚህ መልኩ ሕይወታችንን ማቃናት እንደምንችል እንጂ ፈተና በዝቶብኛል ብለን ፈተናውን ከሚያርቅልን ከእግዚአብሔር ርቀንስ ምን እናገኛለን ብለንስ ከአምላካችን ትተን እንሄዳለን። ይህንኑ ነው እንግዲህ መቼም አምላካችን የሚያስተምረን። ሌላው ዓይንህ ወይም እጅህ ቢያሰናክልህ ሲል በመጽሐፍ ቅዱስ ትርጉሙ ምንድን ነው? እንዲህ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 29 የሚለው። መጽሐፍ ቅዱስ እንደሚለን ዓይንህ ቢያሳስትህ አውጥተህ መጣል፣ እጅህ ቢያሳስትህ ቆርጠህ መጣል ይገባልን? አውጥተህ ጣል ስለሚል ማለት ነው። ጥያቄው ይሄ ነው። ጌታችን ወደ ምላሹ ስንመጣ በዚህ ቃል ውስጥ ሊያስተምር የፈለገው ሊያደናቅፈን ከሚችል የትኛውንም ነገር በምን ያህል የጥንቃቄ ደረጃ መራቅ ያለብን መሆኑን ነው። ቀኝ እጅ ብታሰናክልህ ቆርጠህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ማቴዎስ ምዕራፍ 5 ቁጥር 30። ይህን ጥቅስ እንደወረደ መወሰድ የለበትም ወይም የለብንም። ይልቁንም በአንደምታ መንፈሳዊ ትርጉሙን ማየት ግድ ይላል። ቃሉን በጥሬ ትርጉሙ ከወሰድነው አስቸጋሪ ነው። በእርግጥ በተለያዩ ገድላት ያነበብናቸውና እንደ ስምዖን ያሉ አንዳንድ ቅዱሳን ይህንን ትእዛዝ እንደወረደ ተግብረውታል። በጥቅሉ ግን ይህንን ትእዛዝ እንደወረደ ወይም እንደሰማነው እንዳነበብነው መተግበር አስቸጋሪ ሊሆን የማይችል ነው። እንደዚያ ካልሆነ በዓለም ላይ ያለን ሁላችን በአንድ ዓይንና በአንድ እጅ መቅረታችን ነው። ምክንያቱም የሁላችንም ዓይኖችና እጆች በየጊዜው ሊያሰናክሉን አላቸውና። በተለይ በወጣትነት ዕድሜያችን ደግሞ ይህ የበለጠ እውነት ይሆናል።
በርካታ ጻድቃን ደግሞ ዓይንና እጅ የሚሉትን የዚህን ጥቅስ ቃላት በሌላ መልኩ ተርጉመዋቸዋል። እጅ የሚለው በጣም የሚጠቅመንን ሰው ለማለት ሲሆን፣ ዓይን የሚለው ደግሞ በጣም የምንወደውን ሰው ለማለት ነው ይላሉ። እናም እነዚህ ሰዎች የትኞቹም ካሰናከሉህ ግንኙነትን አቋርጥ ለማለት ነው ብለው ተርጉመውታል። በሌላ መልኩ ደግሞ ቤተ ክርስቲያናችን እንዲያውም የሰውነት አካልን መቁረጥን የሚከለክሉ ሕጎች አሏት። ሌላው ልናስበው የሚገባው ነገር ዓይን አውጥቶ መጣል ወይም እጅን መቁረጥም በዓይንና በእጃችን የመጣብንን ኃጢአት ከመስራት የሚያድነን አለመሆኑ ነው። ምክንያቱም ኃጢአት የሚጠነሰሰው በልብ ውስጥ ነው። ልብ ንጹሕ ከሆነ ዓይን ቢያይም አይሰናከልም። እናም ይህን ትእዛዝ በአንድምታው መረዳት ያሻል ወይም የተሻለ ነው። ይህን ነገር በትኩረት እንድናየው የሚያደርገው ሌላው ጉዳይ ጌታችን በማርቆስ ወንጌል ውስጥ የተናገረው ነው። ይኸውም ሁለት እግር ኖሮህ፣ ሁለት እጅ ኖሮህ፣ ሁለት ዓይን ኖሮህ ትላቸው ወደማያንቀላፋ ገሃነም ከምትወድቅ ጉንድሽ ሆነህ አንካሳ ሆነህ በአንዲት ዓይን ሆነህ ወደ እግዚአብሔር መንግሥት መግባት ይሻልሃል ያለው ቃሉ ነው። ማርቆስ ምዕራፍ 9 ቁጥር 43። ተፈጥሯዊ በሆነ ሁኔታ እነዚህን ቃላት እንዲሁ እንዳሉ መረዳት የለብንም። ምክንያቱም የሰው ልጅ በገነት ውስጥ ጉንድሽ፣ ሰንካላ ወይም አንድ አይና ሊሆን አይችልምና። በገነት ውስጥ ያለ የትኛውም ሰው ምንም አይነት ጎደሎነት ኖሮበት ልናስበው አንችልም። እግዚአብሔር ለበጎዎች መሰናክልን አልፈው ለጸደቁት ሽልማቱ ይህ አይደለምና። መጽሐፍ ቅዱስ እንዲህ ይላል፣ ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። አንደኛ ቆሮንቶስ ምዕራፍ 3። ስለሆነም የመጽሐፍ ቅዱስን ትእዛዝ ሁሉ እንደወረደ ልንረዳቸው አይገባንም ወይም አይቻልም። ጌታ በዚህ አገላለጹ ውስጥ ሊያስተምረን የፈለገው ወደ ኃጢአት የመንገዳገድን አደጋ የትኛውንም ዋጋ ከፍሎ የማስወገድ አስፈላጊነትን ነው። እኛም እንግዲህ በዚህ መልኩ እግዚአብሔር አምላካችን የዚህን ቃል ትርጉም ነገረን፣ አስተማረን፣ መከረን ማለት ነው። ሌላው ጥያቄ እንዴት እንጸልይ የሚል ነው። አንዳንድ ጊዜ ለመጸለይ እነሳና ምን እንደምል ግራ ይገባኛል። አንዳንድ ጊዜ ደግሞ ጥቂት ነገሮችን ብቻ ብዬ አቆማለሁ። መጸለይ ያለብኝ እንዴት ነው? የምጸልየውስ ምን እያልኩ ነው? በአግባቡ ከተረዳናቸው በጸሎት ከእግዚአብሔር ጋር የሚኖረን ጊዜ የረዘመ እንዲሆን የሚረዱን በርካታ ነገሮች አሉ። ብዙ ሰዎች ጸሎትን ከመጠየቅ ጋር ስለሚያያይዙት መጸለይንና መለመንን በማምታታት ምንም የሚጠይቁት ነገር ከሌላቸው መጸለይ እንደማይጠበቅባቸው ያምናሉ። በመጠየቅ ደረጃም ቢሆን ሌሎችን በመጠየቅ የጸሎትን አድማስ ማስፋት ይቻላል። ስለ ቤተ ክርስቲያንህ፣ ስለምትኖርበት ማህበረሰብ፣ ስለምታውቃቸውና ጸሎት ስለሚያስፈልጋቸው ሰዎች ለእያንዳንዳቸው እንደሚያስፈልጋቸውና እንደ ሁኔታቸው እግዚአብሔርን ልትጠይቅላቸው ትችላለህ። በጸሎት ውስጥ ማመስገንም አለ። ለአንተ፣ ለሌሎች፣ ለምትወዳቸውም ሁሉ ስላደረገው ነገር እግዚአብሔርን በጥልቀት ማመስገን ይኖርብሃል። ቤተ ክርስቲያናችንም በየሰዓቱ ጸሎታችን ውስጥ ምስጋናን አካታልናለች። መናዘዝም በጸሎት ውስጥ ያለ ሌላው ነገር ነው። በጸሎት ውስጥ ያጠፋሃቸውን ጥፋቶችና የሰራሃቸውን ኃጢአቶች ሁሉ በመናዘዝ ልክ ጥንካሬንና ፈውስን እንደምትጠይቀው ሁሉ ይቅርታንና ስርየትንም ትጠይቃለህ። ይህን ሁሉ የምታደርገው ግን በፍጹም ትህትናና በመሸነፍ ስሜት መሆን አለበት። በጸሎት ውስጥ የእግዚአብሔርን በጎነት፣ ብቃትና ልዕልና ከፍ ከፍ ማድረግና ማወደስም አለ። ለምሳሌ ቅዱስ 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 የሰራዊት ጌታ የሚለው አገላለጽን ውሰድ። ይህ ከመጸጸት ወይም ከሌላ የውስጥ ስሜት የሚመነጭ ንግግር አይደለም፣ የእግዚአብሔር ክብርና ኃያልነትን ከመመስከር እንጂ። እንዴት መጸለይ እንዳለብህ እንደማታውቅ የሚሰማ ከሆነ ቀጥሎ የምንናገራቸው ወይም ደግሞ የምናያቸውን ውስን ምክሮች ሊረዱህ ይችላሉ። አንደኛ፣ በጸሎት መጽሐፍት ተጽፈው የተቀመጡ የንባብ ጸሎቶች አሉልህ። እነዚህ የጸሎት ንባቦች በእርግጥም በልቦና የምትማራቸውና የሚውጠነጠኑ ሐሳቦችን የያዙ ናቸው። አባታችን ሆይ የሚለውን ጸሎት በነገረን ጊዜም የንባብ ጸሎትን ምሳሌ ሰጥቶናል። የመጽሐፍ ቅዱስን መዝሙረ ዳዊት እና የዘወትር ጸሎትንም ማንሳት እንችላለን። እናም እነዚህን የጸሎት መጽሐፍት በማንበብ ልትጸልይ ትችላለህ። እነዚህ መጽሐፍት እንዴት መጸለይ እንዳለብህ፣ ከእግዚአብሔር ጋር እንዴት መነጋገር እንደሚገባህ የሚያስተምሩ እንዲሁም በጸሎት ወቅት እንዴት ልብህን መክፈት እንደሚገባህ የሚነግሩ ናቸው ይለናል። እንግዲህ እንደ እግዚአብሔር ፈቃድ ለዛሬም እንዴት እንጸልይ ብለን ለምንጨነቅ ለምንቸገር ሰዎች ጸሎትን በዚህ መልኩ ማቅረብ እንደሚገባን፣ በጸሎት ውስጥ ደግሞ የሚካተቱ በጣም በርካታ ነገሮች እንዳሉም እያወቅን እንድንመራባቸው እንድንኖርባቸውም የሚያሳስበን መልእክት። ወደ ሌላው የመጨረሻው ጥያቄ ደግሞ እንሄድ። ይኸውም ጠላትን ስለመውደድ። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ጠላቶቻችሁን ውደዱ ሲል ምን ማለቱ ነው? እንዴትስ ተግባራዊ ሊሆን ይችላል? ማቴዎስ ምዕራፍ 5 ቁጥር 44 ምላሹ እንዲህ ነው። ጓደኛን መውደድ ተራ የሆነና በሃይማኖት የለሾችና በአረመኔዎች ዘንድ እንኳ የሚተገበር ነው። ጠላትን መውደድ ጌታችን ኢየሱስ ክርስቶስ እንዲኖረን የሚፈልገው ትልቁና ግዙፉ የግብረ ገብነት ልዕልና ነው። ጥፋትን እንጂ አጥፊዎችን እንዳንጠላ ይፈልጋል። ኃጢአተኞችን ሳይሆን ኃጢአትን ነው መጠየፍ ያለብን። ኃጢአተኞች ያለ መረዳት ወይም ያለ ማስተዋል ወይም የሰይጣን ተጠቂዎች ናቸውና ልንወዳቸውና ልንጸልይላቸው ይገባናል። በጊዜ ሂደትም ከመጥፎ ድርጊታቸው ይቆጠባሉ። የሚከተሉትን ነጥቦች መከተል ከቻልን ጠላቶቻችንን መውደድ ቀላል ይሆንልናል። አንደኛ፣ ሌሎች ሰዎች የቱንም ያህል ስህተት ይስሩ፣ በልባችን ጥላቻ ልናቀርብ አይገባም። የፍቅር ቤት በሆነው ልባችን ውስጥ ጥላቻ ሊኖር አይገባም። ሁለተኛ፣ ክደት ያደረሰብን ሰው መጥፎ ዕጣ ፈንታ ቢገጥመው ልንደሰት አይገባም። መጽሐፍ ቅዱስም እንዲህ ይነግረናል፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። አንደኛ ቆሮንቶስ ምዕራፍ 13። ጠላታችን መጥፎ አደጋ በደረሰበት ጊዜ ልናዝንለት ይገባል። ሶስተኛ፣ ጥላቻን በፍቅርና በደግነት ልናሸንፈው ይገባል። ይህን በማድረጋችን ሊጎዱን የሚፈልጉትን ሰዎች ስሜት መቀየር እንችላለን። ቅዱስ ዮሐንስ አፈወርቅ ጠላታችንን ማጥፊያ አንድ መንገድ አለ፣ ይኸውም ጓደኛህ ማድረግ ነው ይላል። አራተኛ፣ ጥላቻን በጥላቻ ለማጥፋት መሞከር ይባሱኑ ማፋፋም ነው። በጸብ ውስጥ ዝምታን መምረጥ ጸቡ ባለበት እንዲቆይ ያግዛል። ነገር ግን ለጥላቻ ፍቅርን ከመለስን እንዲጠፋ ማድረግ እንችላለን። አምስተኛ፣ ስለዚህ ጠላት የልቡ ጥላቻ ቢጨምር እንኳ መጥፎ ነገር አትናገረው። ይልቁንም ተቃራኒውን አድርግ። ደግ ነገር ካገኘህበትም ላንተ ያለውን ስሜት ለመለወጥ ስለሚረዳው አድናቆትህን አትንፈገው። ስድስተኛ፣ ጠላትህ ችግር ላይ በወደቀ ጊዜ የድጋፍ እጅህን ዘርጋለት። መጽሐፍ ቅዱስ እንደሚለው ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ሮሜ ምዕራፍ 12 ቁጥር 20። እና የመጨረሻው ሰባተኛው መጽሐፍ እንዲህ ይላል፣ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ሮሜ 12:21። ጠላትነትን በጠላትነት ከተዋጋህ ጥፋት ይወርስሃል። ፍቅር ከመለስክለት ግን ክፋትን በደግነት ታከሽፋለህ። እንግዲህ ለዛሬ በተለያዩ ጉዳዮች የተነሱ ጥያቄዎችን አምላካችን በቸርነቱና በምሕረቱ አስተማረን፣ መከረን። በልባችን ጽላት እንዲጽፍልን፣ ምሕረቱና ይቅርታው እንዲያበዛልን፣ ይሄ የሰማነው ቃሉም ደግሞ ከሳሽ ወቃሽ ፈራጅ እንዳይሆንብን በልባችን ላይ አምላካችን አትሞልን የምንለወጥበት፣ ከትላንት ዛሬ በተሻለ መልኩ ሕይወታችንን እያነጽን፣ አምላኬ ሆይ እስከ ዛሬ ላደረግኩት ይቅርታ አድርግልኝ፣ ከዚህ በኋላ ላለው ሕይወቴ ደግሞ ያንተ ቃል እየገዛኝ በአንተ ቃል ብርሃንነት ሕይወቴን እንድትመራልኝ እማጸናሃለሁ፣ ደጅ እጠናሃለሁ፣ ቀሪ ዘመኔን ባርክልኝ እያልን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰጠን በነገረን ባስተማረን ሂዱበት ኑሩበት ባለን የሰላም የጸጥታ ወደብ ሁሌም እየተሳፈርን በዚያም እያረፍን አምላካችን ደጅ እንድንጠናው ያስፈልገናል። ለሕይወታችን ለኑሯችን ሁሉ ሰላም ማግኘት ከፈለግን ሰላም የሚገኘው ከሱ ስለሆነ ሰላም የሆነውን ቃሉን ደግሞ እየሰማን ምሕረትና ይቅርታውን እንዲያበዛልን እንድንማጸነውና በእውነት ሁሌም የሚያረጋጋንን የሚያጸና የሚያጽናናንን ቃሉን እንድንተገብረው አምላካችን ኃይል ብርታት እንዲሆነን ማስተዋል ጥበብ እንዲሆነን እየተማጸን ነው እንድንኖር ያስፈልገናል። እንግዲህ በተለያየ መልኩ ነው መቼም ይሄ መርሃ ግብራችን ወደ እናንተ እየደረሰ ያለው። ለዛሬም ጠይቁ ይመለስላችኋል ከተባለው መጽሐፍ በብፁዕ አቡነ ሺኖዳ ሳልሳዊ እንግዲህ እሳቸው በሕይወት በነበሩ ጊዜ በተለያየ መልኩ ጽፈዋቸው አስተምረዋቸው ከነበሩ ትምህርቶች ነው እንግዲህ አንዱን እኛም በዚሁ በአማርኛ ተተርጉሞ ካገኘነው ያመጣነው። እግዚአብሔር አምላካችን አሁንም የቸርነቱን ስራ እንዲሰራልንና ለፍሬ ለበረከት እንዲያደርስልን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሆንልን እያልን ነው የዛሬው መርሃ ግብራችን ጠቅለል የምናደርገው። በቀጣዩ ደግሞ እንዲሁ በሌላ መርሃ ግብራችን አምላካችን የቸርነቱን ስራ ሰርቶልን እድሜውን አበድሮን ለሁላችንም የሚገባውን የሚነግረንን እንድንጸና የሚያደርገንን ትምህርቱን ያስተምረናል፣ ይመክረናል። የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ ነውና አሁንም አምላካችን ኢየሱስ ክርስቶስ ስለ እናቱ ስለ ንጽሕት ቅድስት ድንግል ማርያም ስለ ቅዱሳን ብሎ ለሁላችንም በእውነት የምንጸናበትን ፍቅሩን የምናስብበትን ልቦናውን ያድለን ያብዛልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን፣ ደጉን መልካሙን ሰላሙን ጊዜ ያቅርብልን። እኛንም በሄድንበት ባለፍንበት ቦታ ሁሉ ሞገስ ይሆነን፣ ከክፉ ሁሉ ይጠብቀን፣ መጨረሻችንንም በይቅርታው ብዛት ያሳምርልን፣ የእኛንም የውስጥ ጥያቄዎቻችንን መልስልን ብለን የምንማጸነው ጥያቄዎቻችን መልካሙን ነገር ሁሉ ከኃጢአት በስተቀር እንዲፈጽምልን እንድንታመንለት ያስፈልጋልና አሁንም ለሁላችንም ለደገኛዋ ከሁሉ የሚበልጠው ጥያቄና ምላሽ ለደገኛው ክብር አብቃን ነውና ወደ አባቶቻችን ቀርበን ለዚያች ለደገኛዋ ክብር ለንስሐ ለስጋው ደግሞ እንዲያበቃን የአምላካችን ፈቃዱ ከሁላችን ጋር ይሆንልን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን ወደ ልባችን እንዲያደርስልን አምላካችን እየተማጸን የምንከታተለው መርሃ ግብራችንን ነበረ ስናደርሳችሁ የቆየ ነው። የቀጠሮ ሰዎች ይበለን። አሜን።